አለው። አልማ ለአማራ ተፈናቃዮች 626 ሚሊዮን ብር ቃል መገባቱን አስታውቋል። ጉዳዩን በተመለከተ ተጨማሪ መረጃ ሊያደርሰን ባልደረባችን አንዱ አለም መናን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ዋልክ አንዱ አለም?
እንደምን ዋልክ ኃይሉ?
አጠቃላይ ያለው መረጃ ምን ይመስላል? ለተመልካቾች አድርስልን።
እሺ፣ አመሰግናለሁ። ቀደም ሲል እንደገለጽከው እንግዲህ አልማ ወደ 626 ሚሊዮን ብር የሚሆን ቃል መገባቱን አስታውቋል። እንደሚታወቀው በአማራ ክልልና በአጎራባች አካባቢዎች ማለት ነው ከ90 ሺህ በላይ የሚሆኑ ዜጎች መፈናቀላቸው ይታወሳል። ይህን ተከትሎ የክልሉ መንግስት ከአቅሜ በላይ ነው፣ ማገዝ የሚችሉ አካላት እገዙኝ፣ እርዱኝ ማለቱን ተከትሎ አልማ ከክልሉ ውጭ በተለያዩ አካባቢዎች የገቢ ማሰባሰቢያ ፕሮግራም የመጀመሪያውን በአዲስ አበባ በቅዳሜ ዕለት ማድረጉ ይታወሳል። በእሱ ዕለትና ከሱ በኋላም ተከትሎ ማለት ነው እስካሁን በድምር 626 ሚሊዮን ብር ቃል መገባቱን ያስታወቀው። በእለቱ ግን 610 ሚሊዮን ቃል እንደተገባ ነበር ያስታወቀው ማለት ነው። በእለቱ ተገኝተው ወደ 421 ሚሊዮን ገደማ የሚሆነውን ቃል የገቡ እንግዲህ ባለሀብቶች ነበሩ። በስልክ ወደ 21 ሚሊዮን የሚሆን ቃል ተገብቶ ነበር። ወደ 109 ሚሊዮን የሚሆን እንግዲህ ክልሎች፣ የከተማ አስተዳደሮች፣ ዞኖች እና በየተለያየ አካባቢ የሚገኙ የዩኒቨርሲቲ መምህራን በመደራጀት ያደረጉት 109 ሚሊዮን በአጠቃላይ ተደምሮ ነው እንግዲህ ወደ 626 ሚሊዮን እስከ የካቲት 10 ድረስ ማለት ነው። የትላንትና የዛሬው ድምር አልታወቀም። እስከ የካቲት 10 ድረስ ብቻ ያለው ነው 626 ሚሊዮን የደረሰው ማለት ነው። እስካሁን እንግዲህ በቀጥታ ብሩን ማስረከብ የቻለው የሸህ አሊ አላሙዲን ድርጅት ነው። ሸህ ከአጠቃላይም ከተደረጉት ድጋፎች ሸህ አሊ አላሙዲን 65 ሚሊዮን በድጋፍ በማድረግ እሳቸው ናቸው ከፍተኛ ድጋፍ ያደረጉ በተለያዩ ድርጅቶቻቸው በኖክ፣ በዳሽን ባንክና በሜድሮክ ግሩፕ አማካኝነት ማለት ነው ወደ 65 ሚሊዮን ብር ድጋፍ አድርገዋልና እሱንም አሁን በቀጥታ ብሩን ያስረከቡ እሳቸው ብቻ ናቸው። ሌሎችም በርካታ ድርጅቶች አሉ። በግለሰቦች ደረጃ ግን አቶ ወርቁ አይተነው ሌላኛው ከፍተኛ ድጋፍ ያደረጉ 30 ሚሊዮን ብር ማለት ነው ድጋፍ ያደረጉ ናቸው። ሌሎቹ አምስት ድርጅቶች ወደ 10 ሚሊዮን፣ 13 ድርጅቶች ደግሞ ወደ 5 ሚሊዮን ገደማ የሚሆን ድጋፍ አድርገዋል። እንግዲህ በአጠቃላይ ይህ ግቡ የነበረው በ90 ሺህ የሚሆኑ ተፈናቃዮችን መርዳት ነው። ከዚህ ባለፈ ግን ሌላኛው ግብ ምንድን ነው? ይህ የመረዳዳት ስሜት ምን ያክል ነው የሚለውን ማየት ይገባል በማለት ነው እንግዲህ የአልማ ኮሚቴ ሰብሳቢ የሆኑት ማለት ነው ኃላፊውም የኮሚቴው ሰብሳቢ የሆኑትም አቶ መላኩ ፋንታ ዛሬ በሰጡት መግለጫ ያስታወቁት ማለት ነው። አቶ መላኩ ፋንታ አክለውም እንግዲህ ሌሎች ፕሮግራሞች አሉ፣ በ SMS፣ በሌሎች ነገሮችም ኳስ፣ የሙዚቃ ኮንሰርት በማዘጋጀት ሌሎች ተጨማሪ ድጋፎችን ለማድረግ ከክልሉ ውጭ ማለት ነው እየተንቀሳቀሱ እንደሚገኙ ገልጸዋል። በሌሎችም ከሀገራችን ውጭ በሚገኙ የዲያስፖራ ማህበረሰብ አባላት በአውሮፓ፣ በአረብ ሀገራት፣ በአሜሪካ እንዲሁ እንቅስቃሴ እየተደረገ ይገኛል ማለት ነው። ከዚህ ባለፈ ግን የባለፈው ኮንሰርት መረዳዳትን ያሳየንበት የክልላዊ ስሜትን በተለይ ደግሞ ከፍ ያደረገና እንዴት እርስ በርሳችን መረዳዳት ምንችል መሆኑን ያሳየ ነው። አልማ ግን የነበረው እቅድ በዚህ ዓመት ማለት ነው በአማራ ክልል እንደሚታወቀው 84% የሚሆኑት ትምህርት ቤቶች ከስታንዳርድ ወይም ከደረጃ በታች ናቸው። እነሱን ቢያንስ ከግማሽ በላይ ደረጃቸውን የጠበቁ የማድረግ እቅድ ነበር አልማ በዚህ ዓመት ይዞ ይንቀሳቀስ የነበረው። ነገር ግን በአጋጣሚ አደጋ መፈናቀል የተከሰተ መሆኑ ጋር ተያይዞ ይህ ወደ ስራ ገብቶ አሁን እንግዲህ ይህን ድጋፍ እያደረገ ነው የሚገኘው። በቀጣይም እንግዲህ ይህ ድጋፍ ማለት ነው ተፈናቃዮች አሁን በተለያየ ቦታ የሚገኙና በመሆኑ ቃል የገቡ ባለሀብቶች በአስቸኳይ ጊዜ የማይሰጥ እርዳታ በመሆኑ ቃላቸውን እንዲያከብሩ ነው አቶ መላኩ ፈንታ የጠየቁት ማለት ነው። ሌሎች ተጨማሪ መረጃዎቻችን እንግዲህ በምሽት ዝርዝር ባለመልኩ የምናደርስ ይሆናል። ኃይሉ።
ባልደረባችን አንዱ አለም መናን በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ እናመሰግናለን። መልካም የስራ ቀን ይሁንልህ። ተመልካቾች፣ አሁንም ቆይታችሁን ከአማራ ቴሌቪዥን ጋር አድርጉ።